አማራ ፋኖ ህዝባዊ ድርጅት አፋህድ የ2 ዓመቱ የህልውና ትግል ጉዞ በሚል ርዕስ ባዘጋጀው የውይይትና የሰብአዊ ድጋፍ ዝግጅት እንድትሳተፉ የቀረበ የግብዣ ጥሪ። በኦህዴድ ብልጽግና አገዛዝ በአማራ ህዝብ ላይ የታወጀውን የዘር ማጥፋት ጦርነት ለመቀልበስ የአማራ ፋኖ ራስን የመከላከል ትግል ማድረግ ከጀመረ 2 ዓመት እየሞላው ይገኛል። በአማራ ህዝብ ላይ የሚፈጸመውን ይህንን ግፍ በአጭር ጊዜ ለመቀልበስ የተቀናጀና የተደራጀ ትግል ማካሄድ አስፈላጊ መሆኑን በማመን የአማራ ፋኖ ህዝባዊ ድርጅት አፋህድ በድርጅታዊ ቁመና ታግሎ ማታገል ከጀመረ አንድ ዓመት አስቆጥሯል። ከዚህ ጋር በተያያዘ ያለፉትን 2 ዓመታት የህልውና ትግል ሂደት ስኬቶችና ፈተናዎችን ለመገምገም አደረጃጀቶችን፣ ሚዲያዎችን፣ ማኅበራትንና አጠቃላይ የትግሉን ደጋፊዎች በአንድነት በማሰባሰብ የህልውና ትግሉ ስለሚጠናከርበት ሁኔታ ለመወያየትና የወደፊት አቅጣጫዎችን ለማስቀመጥ ጥሪ ያደረግን ሲሆን፣ ከዚሁ ጎን ለጎን በጦርነትና በድርቅ ምክንያት ለረሃብ ለተጋለጡ፣ በሕክምና እጦት ለተጎዱ ወገኖቻችን የሰብአዊ ድጋፍ በማድረግ ለወገኖቻችን ለመድረስ የአማራ ፋኖ ህዝባዊ ድርጅት ዓለም አቀፍ አስተባባሪ ኮሚቴ ባዘጋጀው በ2 ዓመቱ የህልውና ትግል ጉዞ ጉባኤ ላይ እንድትታደሙ፣ በሲያትል ፌዴራል ወይም ዋሽንግተን ስቴት በሚካሄደው በሰሜን አሜሪካ የኢትዮጵያውያን የስፖርት ፌስቲቫልን ለመታደም ከተለያዩ የአሜሪካና ካናዳ ግዛቶች የምትመጡ የአማራ ፋኖ ትግል ደጋፊዎችንና ሀገር ወዳድ ኢትዮጵያውያን በሙሉ በፌስቲቫሉ ባዘጋጀነው ድንኳንና በጉባኤያችን እንድትሳተፉ በአክብሮት እንጋብዛለን። የድንኳን ድጋፍ ማሰባሰቢያ ቀን ከ June 28 እስከ July 5 2025 በፌዴራል ወይ Memorial Field በማንኛውም ጊዜ በድንኳናችን ያገኙናል። የአዳራሽ ስብሰባ ቀን ሐሙስ July 3 2025 4 PM Pacific Time ጀምሮ። አድራሻ ላኩንታ ሆቴል 31611 Pettibone Richbauer Way South Federal Way WA 98003። ለተጨማሪ ድጋፍ የድጋፍና ገንዘብ ማስገቢያ account Zelle በስልክ ቁጥር 206 578 9233፣ PayPal relief4a@gmail.com፣ website amhararelief.wildapricot.org/donate። ትውልድን እናድን። የአማራ ፋኖ ህዝባዊ ድርጅት አፋሕድ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአብይ አህመድ ባለስልጣናት በተለያዩ መድረኮች ስኬት እንደተመዘገበና ኢትዮጵያ ወደ ብልጽግናው እያመራች እንደሆነ በመግለጽ ላይ ናቸው። የዋጋ ግሽበቱ ቀንሷል። ከሚቀጥለው ዓመት ጀምሮ ኢትዮጵያ ነዳጅ መሸጥ ትጀምራለች። እንደዚሁም ኢትዮጵያ ከዚህ በኋላ ከባንክ መበደር አቁማ ሙሉ በሙሉ ወጪዋን በራሷ ትችላለች የሚሉ የተለያዩ መረጃዎችን የአገዛዙ ባለስልጣናት እየሰጡ ይገኛሉ። መሬት ላይ ያለው ሀቅ ግን ከሚናገሩት በተቃራኒው መሆኑን ነው የተለያዩ የኢኮኖሚ መረጃዎች የሚያሳዩት። ሰሞኑን የዓለም ባንክ ባወጣው መረጃ ከ39ኙ በፍጥነት ድህነት እየተሰራጨባቸው ከሚገኙ ሀገራት አንዷ ኢትዮጵያ መሆኗን ገልጿል። ኢትዮጵያ ውስጥ ድህነት ስር እየሰደደ በከፍተኛ ፍጥነትም እያደገ መሆኑ ነው የዓለም ባንክ ሪፖርት የሚያመላክተው። እነዚህን ጨምሮ በሌሎች ኢኮኖሚያዊ ጉዳዮች ላይ ለመነጋገር ከፕሮፌሰር ተሾመ አበበ ጋር ቆይታ የምናደርግበትን ዝግጅት ነው ለዛሬ ይዘን የቀረብነው። አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ፕሮፌሰር ተሾመ።
ጤና ይስጥልኝ መሳይ፣ እንደምን ሰነበትክ? ደህና ነህ ሆይ?
እንግዲህ ተገናኘን። ቶሎ ቶሎ መገናኘት ጀምረናል። ያው ነገሮች ናቸው ቶሎ እንድንገናኝ የሚያደርጉት። እንደው ፕሮፌሰር ተሾመ ቀደም ሲል ያስተዋወቅኳቸው ርዕሰ ጉዳዮች ወይም ነጥቦች አሉ። ግን ወደዛ ከማለፌ በፊት ማን ነው ትክክል? እናንተ ናችሁ ወይስ የአብይ አህመድ ባለስልጣናት? እንደው አንዳንድ ጊዜ የሚቀራረብ ነገር ይኖራል መሀል ላይ የሚያገናኝ ነገር ግን እንዲህ ጫፍና ጫፍ እነሱ በልጽገናል፣ አድገናል፣ ሁሉ ነገር ሸጋ ነው፣ ሰላም ነው ይላሉ። እናንተ ወይም ደግሞ ኢኮኖሚ ባለሙያዎች፣ ሌሎች በጉዳዩ ላይ ቅርበት ያላቸው አካላት ደግሞ የለም ይቺ ሀገር አደጋ ውስጥ ናት፣ ሁሉ ነገር ወደኋላ እየሄደ ነው፣ ከባድ ነገር ከፊት እየመጣ ነው የሚል ነገር ነው የምትናገሩት እና እንደው ህዝቡ ተደናገረ። ማናችሁ ትክክል?
እንግዲህ ማነው ትክክል የሚለውን ጊዜ ይፈርደዋል። አንደኛ፣ ሁለተኛ ማስረጃ ነው ያንን ሊገልጸው የሚችለው። እኛ ብቻ አይደለንም ይህንን የምንለው፣ ችግር ገጥሞናል፣ ችግር ፊታችን አለ የምንለው እኛ ብቻ አይደለንም። የመንግስት ባልደረቦችም ይህን ይላሉ። እነሱም ተሳስተው አንዳንድ ጊዜ እውነቱን ይነግሩናል። ከዚያም በላይ ደግሞ የዓለም ድርጅቶች በሚያገኙት መረጃ የሚያስቀምጡት አንዳንድ መረጃ አለ። እነሱም ይሉታል ይሄንን። እና ማን ነው ትክክል ማን ነው ስህተት ለማለት በኢኮኖሚ በጣም ከባድ ነገር ነው። አንደኛ ለምን ከባድ ይሆናል? እኔ እናንተ በየቀኑ ወደ ላይ የወጣውን በየቀኑ ወደ ታች የወረደውን አይደለም ሪፖርት የምናደርገው። ሪፖርት የምናደርገው የአካሄዱን ሁኔታ፣ የአገር ተስፋ ወደፊት ምን እንደሚመስል፣ የማክሮ ኢኮኖሚው በምን አይነት ላይ እንደተቀመጠና እንዳለ፣ አደጋ አለበት ወይ፣ ካለፉት ዓመታት የተሻለ ነገር ዛሬ አለ ወይ የሚለውን አንድ በአሉታዊ ሳይሆን በአዎንታዊ መንገድ ሰብስበን የምንወያይበት ነገር ስለሆነ የትኛው እውነት ነው የትኛው ውሸት ለማለት ማን ነው ተጠቃሚው ብለን መጠየቅ ይኖርብናል። ማን ነው ተጠቃሚው? እኔ መጥቼ ለመሳይና ለአድማጮቹ አንድ ነገር ብናገር ምንድን ነው ለእኔ ጥቅሙ? ምንድን ነው የማገኘው? ገንዘብ ይከፈለኛል? ደሞዝ ይከፈለኛል? ወይስ ሹመት አገኛለሁ? እነኚህ ነገሮች በእኔ ሀሳብ የሉም። እኔ የምፈልገው ነገር የለም። እኔ የምፈልገው በእውነት በመረጃ በተመሰረተ ነገር ላይ መቆም ነው። ግን ይህንን ማስተባበያውን ወይንም ደግሞ ማበረታቻውን incentive ን ስታይ ማን ነው ሊጠቀም የሚችለው? ስህተት ማስረጃ በማቅረብ ማን ነው ሊጠቀም የሚችለውን ነገር ብለህ ብትጠይቅ ምናልባት ወደ እነሱ የሚያመዝን ይመስለኛል። እኔ ደሞዝ የሚከፍል ቀጣሪ አለኝ። ልጆቼን አሳድጌያለሁ። ከጓደኞቼ ጋራ በደህና እኖራለሁ እና ሹመት የምፈልግ ስራ የምፈልግ አይደለሁም። ከማንም ጋራ የምለምነው ነገር የለኝም። ስለዚህ እዚህ ቀርቤ የምናገረው ኢትዮጵያን በመውደድ፣ ለኢትዮጵያ ደግሞ ከመውደድም በላይ የኢትዮጵያ ገበሬዎች ስላስተማሩኝ፣ የኢትዮጵያ ገበሬዎች ናቸው ያስተማሩኝ እና ያንን ባለመርሳቴ፣ ሁለተኛ እኔም አንተም ነገ ተነስተን ከዚህ ዓለም ላይ ብንጠፋ የምናውቀው እውቀት ዋጋ አይኖረውም። ይጠፋል፣ ይቀበራል፣ ይመናል። ያለንን እውቀት የምናሳልፍበት ጊዜ ይሄ ስለሆነ በዛ ማበረታቻ ተነስቼ ነው ይሄንን አንዳንድ ጊዜ የምሰጠውን አስተያየት የምሰጠውና ማን እውነተኛ እንደሆነ ጊዜ ይፈርደናል። መሳይ።
ፕሮፌሰር ተሾመ፣ ጥያቄውን ያለ ምክንያት አላነሳውም። እንግዲህ የአብይ አህመድ አገዛዝ ሰሞኑን የሚጠሯቸው በጣም ትልልቅ ቁጥሮች ናቸው እየተጠሩ ያሉት። ለምሳሌ ኢትዮጵያ ንግድ ባንክ 1.69 ተቀማጭ ትሪሊዮን፣ 1.69 ትሪሊዮን ብር አጠቃላይ ተቀማጭ ገንዘብ አድርሰናል፣ እንኳን ደስ አለን ብለው ኬክ ሲቆራረሱ ነበረ። ዋንጫ አንስተው እንዲሁ ደስታቸውን ሲገልጹ ነበረ አመራሮቹ። በፊት ከነበረው ከ515 ቢሊዮን ብር ተጨማሪ አዲስ የተቀማጭ ገንዘብ አሰባስበን አጠቃላይ 1.69 ትሪሊዮን ብር አድርሰናል ብለው ፌሽታ ላይ ናቸው ያሉት። ብሔራዊ ማኖ ንግድ ባንኩ ግን በብዙ ጉድለቶችና በብዙ ችግሮች የተተበተበ እንደሆነ ነው የምንሰማው። ይሄ ምናልባት ቁጥሩ የሌለ ነው ወይስ የኢትዮጵያ ሕዝብ እንዲሰማው ተፈልጎ ዝም ብሎ የተፈበረከ ቁጥር ነው ማለት እንችላለን የሚለው ጥያቄም እንዳለ ነው። ትናንትናም የገንዘብና ኢኮኖሚ ልማት ትብብር ሚኒስትሩ አህመድ ሺዴ ከዚህ በኋላ ኢትዮጵያ ከባንክ አትበደርም፣ ከራሷ ባንክ ማለት ነው አትበደርም፣ ወጪዋን በራሷ ትሰበስባለች፣ ከግብር ከታክስ ከተለያዩ ሰብስባ ነው ወጪዋን የተለያዩ ወጪዎቿን የምትሸፍነው ብለዋል። እውነት እዛ ላይ የሚያደርስ ኢኮኖሚ ገንብተናል ወይ? እነሱ የሚሉትን ታክስ ለመሰብሰብ የሚያስችል ኢኮኖሚ ኢትዮጵያ አላት ወይ የሚል ጥያቄም ይነሳል። አብይ አህመድ ነገ ምናልባት ይህ ፕሮግራም ሲተላለፍ ሐሙስ ዕለት አብይ አህመድ ለሕዝብ ተወካዮች ምክር ቤት የበጀቱን ጉዳይ በተመለከተ ማብራሪያ ይሰጣል። ምንድን ነው ከህዝብ ተወካዮች ለሚቀርቡለትም ጥያቄዎች እንደዚሁ ማብራሪያና ምላሽ ይሰጣል። እንግዲህ ነገ እንጠብቃለን። ሁሉ ነገር ሰላም ነው። ኢትዮጵያ ታምራዊ እድገት ላይ ነው ያለችው። ሁሉ ነገር ጥሩ ነው ነው። መቼም ሌላ መጥፎ ነገር ከአብይ አንደበት ይወጣል ብለን አንጠብቅም። ጥያቄውን ያነሳሁት ለዛ ነው። ሰው ጠረጴዛው ላይ ማየት አይችልም ወይ ለውጡን? ስለ እናንተም ሆነ ስለነ አብይ ፍርድ ለመስጠት ሰው ሌላ የሚጠብቀው ተአምር አለ? ጠረጴዛው ላይ ካለው ምግብ ከሚኖርበት ኑሮ ውጪ ሌላ የሚጠብቀው ረቂቅ ነገር አለ ወይ? ለዚህ መልስ።
አይ፣ እንግዲህ ፈራጁ የኢትዮጵያ ሕዝብ ነው። የሚኖረው ኑሮ ነው የሚፈርደው። ማን ትክክል እንደሆነ የሚኖረው ኑሮ ነው፣ የኢትዮጵያ ሕዝብ የሚኖረው ኑሮ ነው የሚፈርደው። ገንዘብ አንበደርም የሚለውን ልመልስ። ገንዘብ አንበደርም ከኢትዮጵያ ብሔራዊ ባንክ ያለው እውነት ሊሆን ይችላል። ገንዘብ የሚበደሩት አዲስ ገንዘብ ለመርጨት እንዲቻላቸው ነው። ገንዘብ የሚበደሩ እና በጀት ሲያንሳቸው ነው። እና የገንዘብ መበደሩ ከብሔራዊ ባንክ ጥቅሙ በዛ በኩል ነው። ነገር ግን ማወቅ ያለብን ምንድን ነው? በቀደም ትናንትና ይሁን ከትናንት ወዲያ አቶ ማሞ ምህረቱ እኛ ገንዘብ አናበድርም ለብሔራዊ ባንክ ብሏል። የማያበድሩበት ምክንያትም መሳይ፣ በባንኮች ላይ ያለው ችግር አንዱ መነሻው የኢትዮጵያ መንግስት ከባንኮች ላይ ያለውን ብድር ለሕዝብ እንዲያገለግል ብለው ያስቀመጡትን ወይም ለሕዝብ ሊያስቀምጡት ሊሰጡት የሚችሉትን ብድር አማጦ አውጥቶታል። አንዱ እሱ ነው። አማጦ አውጥቶታል። ባንኮች አሁን የሚያበድሩት የላቸውም። የት ሄደ ገንዘቡ? ግማሹን ጓዳ ከተውታል፣ ግማሹን መንግስት ጥርርግ አድርጎ አውጥቶታል። ለምን ከብሔራዊ ባንክ ለምን ተበደርክ እንዳይባል ነው። ማን ነው ጠያቂው ከብሔራዊ ባንክ እንዳትበደር ብሎ የሚያስፈራራው? IMF አይፈቅድለትም። እነሱ ናቸው የሚመሩት ኢኮኖሚውን። ስለዚህ ነው መውጫ ስለሌለው ይሄን ማለት አለበት እንጂ ኢኮኖሚው በቂ ሀብት ኖሮት በቂ በጀት support ኖሮት ስለሆነ አይደለም። ምክንያቶች አሉ። ሁልጊዜ አንድ ነገር ሲነሳ እሱ ዓላማው የሚደብቀው ዓላማ አለ። ግን መንግስት ሲባል የሚደብቀው ዓላማ አለ። ራሴላስ ምን ይላል መሰለህ መሳይ? መንስኤው ከውጤቱ በፊት ነው ይላል። መንስኤው ከውጤቱ በፊት ነው። እሱ ውጤቱ ምን እንደሆነ ስለሚያውቅ ነገ የሚናገረውን፣ እኔ ነገ የሚናገረውን አላውቅም። ያችን ለመሸፈን ዛሬ አንድ ነገር ያስባል፣ አንድ ነገር ይወረውራል። እና እነኚህ ነገሮች ናቸው። ሰሞኑን እንዳየኸው አቶ ማሞ ባንኮች ናቸው ችግር ላይ የከተቱን ብሎ ባንኮችን የመኮነን ንግግር አድርጓል። እንደተጻፈው እንዳየሁት በሱ ላይ መነጋገር እንችላለን። የትኛው ትክክል እንደሆነ ልናስረዳ እንችላለን በአካሄዳችን እዚህ። ነገር ግን የኢትዮጵያ ኢኮኖሚ ያለበት ችግር፣ የወደፊት ስጋቶች አልተቀየሩም፣ አሉ፣ ቁጭ ብለዋል። ዛሬ ወጣ ወደ ላይ ወጣ፣ ነገ ወደ ታች የወረደው ነገር ሊገልጸው አይችልም። እነኚህ ችግሮች የማይላቀቁ ችግሮች፣ ተቀማጭ ችግሮች ናቸው። ለምሳሌ የሚቀጥለው የዋጋ ንረትና የሚያስከትለው ማህበራዊ ችግር እንደተቀመጠ ነው፣ አልተቀረፈም። ምንም የተለወጠ ነገር የለም። እኔ ለህዝቡ ይህንን መንገር የለብኝም፣ ህዝቡ እያየው ስለሆነ ማለት ነው። ማስረጃው የህዝቡ ኑሮ ነው። የብድር ከፍተኛነት እየበረከተ መሄዱን ህዝቡ ያያል። በየጊዜው እየተበደርን ነው። አንበደርም ወደፊት። Okay፣ ወደፊት ካልተበደሩ መልካም። እስካሁን ግን እየተበደሩ ነው ያሉት። በታስታውስ እንደሆነ በ2024 የብድሩ ልክ 28 ቢሊዮን ድረስ ነበር። ከዛ በኋላ ብዙ ተበድረናል እንደገና። Okay፣ ያንን የምንረሳ አይደለንም እኛ። እነሱ ያሉት ነው፣ IMF ያሉት ነው 28 ቢሊዮን ብር መበደራቸው።
ወደፊት አንበደርም፣ እሰየው። እኛ አትበደሩ ብለን አናቅም። እኔም አንተም እዚህ ፕሮግራም ላይ አትበደሩ ብለን አናቅም። ለምንድን ነው የምትጠቀሙበት ነው ጥያቄው። ለምንድን ነው፣ በምን አይነት መንገድ ነው የምትጠቀሙበት? ሌባ ነው የሚወስደው? አጭበርባሪ ነው የሚወስደው? እነኚህን ነገሮች ነው ያነሳነው እንጂ ብድር አትበደሩ ብለን አናቅም። ከዚያም በላይ የብድር ሽግሽግና የሚያወሩት ነገር በሙሉ አንድ ምናልባት 4.5 ቢሊዮን ዶላር ሊያድንልን ይችላል የሚል ስሜት አላቸው። ይሄንን ሁሉ ነገ ሊገልጸው ይችላል። ገለጻው በኋላ ደግሞ መተን እንነጋገራለን። በዚሁ ጉዳይ ላይ ገለጻ እናደርጋለን ማለት ነው። ከብድርና ከዋጋ ንረት የበለጠ ደግሞ የፖለቲካና የ security ችግሮች እንዳሉ ነው። እነኚህ አልተቀየሩም። እነኚህ ችግሮች ደግሞ ባንኩን ራሱ ባዶ አድርገውታል። ባንኮች ትርፍ ለማትረፍ አልቻሉም። አልቻሉም። ለምን? የሚሰሩበት ቦታ እየጠበበ ነው የሄደው። እነኚህ ችግሮች ቁጭ ያሉ ናቸው። ባንኮቹ ሊነግሩን ይችላሉ። ምናልባትም በዚህ ፕሮግራም ላይ ብዙዎቹ interest የሚኖራቸው ባለባንኮቹ ሊሆኑ ይችላሉ። ባንኮቹ ትርፍ ለማትረፍ አልቻሉም። ለምን? የሚያበድሩትን ገንዘብ ለማበደር አይፈልጉም። ለምን? የማይፈልጉበትን ምክንያት ነገ የዋጋ ንረት እየበዛ ከሄደ የዛሬ ዓመት የሚመለስላቸው የብድር ገንዘብ ዋጋ ቢስ ስለሚሆን እነሱ ስለሚያውቁት ነው። ስለዚህ ገንዘባቸውን አያበድሩም። ይሄ ችግር እንደተቀመጠ ነው። በአየር ጠባይ ላይ ያለ ችግር መሳይ እንደተቀመጠ ነው። እሱ አልተለወጠም። የኢትዮጵያ መንግስትም ሊለውጠው የሚችለው ነገር አይደለም። እነኚህ ያሉ ህዝቡን ወደ ችግር የሚከቱ፣ World Bank ራሱ ከ10 ሚሊዮን ሰዎች በላይ ችግር ላይ ድህነት ውስጥ ገብተዋል። እኛ 20 ሚሊዮን ነው የምንለው ሁሉም ነገር ተጠቃለው። የምንዛሬው ወጣ ገባ ማለቱ ራሱ ችግሩን እየፈጠረ ነው። ይሄ ችግር አለ። ባንኮቹ ይህንን ያስረዱሃል። ባንኮቹ በስራቸው እነኚህን ያስመሰክራሉ። እና ተግባር ላይ የማዋል ችግር አለ ኢትዮጵያ ውስጥ። አቶ ማሞ ራሱ ተግባር ላይ የማዋል ችግር አለብን፣ ባንኮቹ በጥሩ ስራ እየሰሩ አይደሉም ብሏል። እነኚህ ችግሮች ቁጭ ብለዋል። ማክሮ ኢኮኖሚ እንደዚህ አይነቱን ነገር ነው የሚያየው። ማክሮ ኢኮኖሚ ዛሬ ይሄ ምናለ ነገ ያ ምናለ የሚለውን አይገባበትም። እነኚህ ከፍተኛ ችግሮች የተደቀኑ ችግሮችን የሚያሳይ የተሻሻሉ ነገሮች አሉ፣ በእርግጥ አሉ ለማለት እንችላለን። ኮሪደር ማለት የሚለው ከአሁን በፊት እንደጠቀስኩት ያ መሻሻል ነው። ቤቱና ጎረቤቱ የተጠረገ የጸዳ ሰው ደስ ይለዋል። ይህ ጥሩ ነው። እነኚህ በዝና የሚነገሩ ነገሮች አይደሉም። ምክንያቱም የቅደም ተከተል ጉዳይ ስላለ እነኚህ ሁሉ ከዛም በላይ ደግሞ ቴሌኮሙኒኬሽን የሚሰራበት መንገድ የተሻሻለ ሊሆን ችሏል። ምናልባት ሎጂስቲክስ ምናልባት የተሻሻለ ሊሆን ችሏል። ከዛም በላይ ደግሞ ምናልባት even ባንኮችም ራሳቸው አንዳንዶቹ የሚሰሩ ስራ የተሻሻለ ሊሆን ችሏል። የብሔራዊ ባንክ ራሱ አሰራር መሳይ እየጠነከረ የሄደ ይታየኛል እኔ። ይሄ መሻሻል ነው። ነገር ግን እነኚህን ችግሮች ቀረፈ አልቀረፋቸውም? የብሔራዊ ባንክ የተሻሻለበትን ምክንያት የሚያወጧቸው አዋጆች ወይንም መመሪያዎች የብሔራዊ ባንኩን ኃይል ወይንም ደግሞ መምራት መቻልን የሚያዳብሩ ናቸው እና እነኚህ ጠቃሚዎች ናቸው። ነገር ግን እነኚህ ተሻሻሉ የሚባሉት ነገሮች መሳይ በጣም በጣም ከጠርሙስ ከብርሌ አይሻሉም። ባንዴ ሊሰበሩ የሚችሉ ነገሮች ናቸው። ዘላቂዎች አይደሉም። ዘላቂ እስካልሆነ ድረስ ኢኮኖሚው ከችግር ወጣ ለማለት አልችልም። ፖለቲከኛ ብቻ ነው ያንን የሚለው። ኢኮኖሚስት ያንን ሊልህ አይችልም።
እንደው ፕሮፌሰር ተሾመ እንግዲህ የኢኮኖሚና ልማት ትብብር ሚኒስትሩ አቶ አህመድ ሽዴ ከዚህ በኋላ ከባንክ አንበደርም፣ በውጭ ራሳችንን ችለናል ሲል መነሻቸው እንግዲህ በደንብ እንዲብራራም ስለፈለግኩት ነው ጉዳዩ። ስለዚህ የIMF እጅ ጥምዘዛ ነው ይሄንን እንዲሉ ያደረጋቸው ወይስ ሰው ግብር የመክፈል ንግዱ ተሟሙቆ ከዚህም ከዛም ሰው ሳንቲም ማውጣትና መነገድ፣ እቃ ማመላለስ፣ መንቀሳቀስ ችሎ ግብር የመክፈል አቅም ግብር የመስጠት የሚችል ማህበረሰብ ፈጥረን ነው ከዚህ በኋላ ከብሔራዊ ባንክ አንበደርም ራሳችንን እንችላለን እየተባለው እንደው ከምን መነሻነት ነው? የእጅ ጥምዘዛ ውጤት ወይስ ኢትዮጵያ በትክክልም ለውጥ የሚያመጣ ኢኮኖሚ አላት ብለው ነው እንዲህ አይነት መግለጫ የሰጡት?
የዛሬ ስንት ነው? 2 ሳምንት 3 ሳምንት ስንነጋገር 260 ሚሊዮን ዶላር እንዲፈቀድላቸው ነው ብለን ተነጋግረን ነበረ። ግማሹም ይሄ የተሰጣቸው ጡንቻ በሚለቀቀው በዚህ በብድሩ በተስማሙበት ብድር የሚመጣ ገንዘብ ነው። ያንን እየተመኩበት ነው። ሁለተኛው እኔም አንተም ከአሁን በፊት እንደጠቀስነው ብዙ ታክስ አይነቶች እየተሰበሰቡ ነው እና እነኛ የታክስ ዘዴዎች ምናልባት ገንዘብ አምጥተውላቸው ሊሆን ይችላል፣ ወደፊትም ሊያመጡልን ይችላሉ ብለው አስበው ይሆናል። በዛ መልክም ተናግሮ ሊሆን ይችላል። ከዚያም በላይ ደግሞ ከውጭ ሀገር ከሌላ ደጋፊዎች የሚያገኙትን ገንዘብ ለማወቅ አንችልም እኛ። ምክንያቱም እሱ አትጠይቁኝ ብሏል። ገንዘቡ ከየት እንደሚመጣ አትጠይቁ ብሏል። ካሁን በፊት የተናገረው ነገር ስለሆነ ከመጽሐፍ ውጭ የሆነ out of the book የሆነ ገቢ ከየት እንደሚመጣ እንዳትጠይቁኝ ብሏል። በዚህም ተመክተው ሊሆን ይችላል እና ምናልባት የወርቅ ኤክስፖርት ይሰረቅ የነበረውን ለማቆም ችለው ይሆናል። እስካሁን ድረስ እኔ እንደተረዳሁት ያንን ለማቆም አልቻሉም። እስካሁን ስርቆቱ እየቀጠለ ነው። በተለይ በኬንያ እና በሶማሌ በኩል እየወጣ ነው። በ South Sudan በኩል እየወጣ ነው። ይሄንን ማንም ነው የሚመሰክረው። እነኚህ ነገሮች ይሄንን አዋጅ አይነት ነገር እንዲናገሩ ያደረጓቸው ነው ይመስለኝ እኔ። ከዛ ውጪ ግን የኢኮኖሚው ስፋት በረከተ፣ አደገ፣ ምንም የሚያሳይ ምልክት የለም። Okay፣ አሁን ትናንትና ነው ተትናንት ወዲያ በ8% አደግን የሚል ነገር አይቻለሁ። ታስታውስ እንደሆነ የዛሬ ዓመት የምናድገው በ8.3 ምናምን percent ነው ብሎ ጠቅላይ ሚኒስቴሩ ተናግሮ ነበር። ያቺ አሁን አምጥተው ቁጭ አድርገዋታል። Okay፣ ማለትም ትዕዛዝ እንደ ትዕዛዝ ነው የሆነችው ማለት ነው። ሁሉም ፎርሙን ሲሞላ የሚሰጠው ማስረጃ ሲሞላ 8 ነጥብ መሆን አለባት፣ አለበለዚያ ስራውን አልሰራም ማለት ነው። ይሄም ሊሆን ይችላል። ከዛ ውጪ የኢትዮጵያ ሕዝብ ይህን ያህል ኢንዱስትሪ አድጎ፣ ይህን ያህል ግብርና አድጎ፣ ግብርና ትንሽ ለውጥ አሳይቷል፣ እርግጥ ነው። ግን እሱም ቢሆን ይህንን ያህል ለውጥ ሊያመጣ የቻለ አይመስለኝም። በቴሌኮም የሚነግዱበት ገንዘብ እሱም የሰበሰቡት አለ። እነኚህ ሁሉ መልካም እድል ሰጥተዋቸው እንደሆነ ማስረጃውን ስለማያቀርቡ ከዚህ ይሄ ገንዘብ ከዚህ ነው የሚመጣው፣ ያ ገንዘብ ከዛ ነው የሚመጣው ብለው ማስረጃ ለማስቀመጥ ስላልቻሉ እና ወይ ስላላየ ነው ምናልባት ያ ሊሆን ይችላል እንጂ በኢኮኖሚ እድገት ከኩዮች አገሮች ጋር ሲመጣጠን ያላቸው እድልና ያላቸው እድገት ምንም አልተለወጠም። መሳይ።
ፕሮፌሰር ተሾመ፣ እንግዲህ ሰሞኑን የዓለም ባንክ ኢትዮጵያ ከ39ኙ ድህነት በፍጥነት እያደገባቸው ከመጣባቸው ሀገሮች አንዷ ናት የሚል ሪፖርት አቅርበዋል። እንደምንሰማው ከሆነ አዲስ አበባ የድህነት መጠኑ ወደ 25% በአንድ ጊዜ መጨመሩን፣ በአሁኑ ሰዓት በየጎዳናው ላይ መካከለኛ ገቢ ያላቸው የህብረተሰብ ክፍሎች ሁሉ እየወጡ ልመና ውስጥ መግባታቸውን፣ ድህነት በጣም በጣም በከፍተኛ ደረጃ እየተንሰራፋ የመጣበት፣ ድሮ ገጠር ውስጥ ወይም ደግሞ አብዛኛው የገጠር አካባቢ ነው ይባል ነበር። አሁን ከተማ ሰተት ብሎ ገብቶ የእያንዳንዱን ቤት እያንኳኳ ነው። በአሁኑ ሰዓት የጤና ባለሙያዎችም መብላት አቅቶናል፣ ቤት መከራየት አቅቶናል እያሉ ነው። ስለዚህ ድህነት ስር እየሰደደ ነው። አብይ የሚለው ታምራዊ እድገት miracle የሚለው ምናልባትም እኛንም ጭምር አፍዝዞናል።
መናገር ከምንችለው በላይ ነው እያለ ሲገልጽ ያለውን ነገር ማየት አልቻልንም የሚለው ነገር እንዳለው ነው። ግን ድህነቱን እንዴት ይገልጹታል? ድህነት ስር ሰዷል። ከ39ኙ ሀገሮች አንዱ ከአፍሪካ በኑሮ ውድነት የአንደኛ ደረጃ ተቀምጣለች። አስደናቂ ነገር ነው።
በጣም አስደናቂ ይሄ ይሆናል miracle ኡ የተናገረው miracle ነው ያለው። Miracle ያልነው ይሄ ሊሆን ይችላል። በድህነትና በችግር በኑሮ ውድነት አንደኛ መሆኗ። የኢትዮጵያ ኢኮኖሚ ከብዙዎች ሀገሮች የአፍሪካ ኢኮኖሚዎች የባሰ ነው ለማለት ማንም አይደፍርም። ከኛ በታች ያሉ፣ ከኢትዮጵያ በታች ያሉ ሀገሮች አሉ። ከኢትዮጵያም በላይ ያሉ ሀገሮች አሉ። ይሄ መታየት ያለበት ግን በህዝቡ ብዛት ነው። 120 ሚሊዮን ህዝብ እያለ ከዚያም በላይ እኔ እነሱ የሰጡትን ቁጥር ልውሰድና inflation የዋጋ ንረት 14% ነው ብሏል አቶ ማሞ ምህረቱ። ያንን ልውሰድ። ያንን ወስጄ ከአደገ ከሚሉት 8% ላይ ያንን ስቀንስ negative ነው የሚሆነው። ከዛም በላይ የህዝቡን እድገት በአመት ስቀንስ የበለጠ negative ነው የሚሆነው። ስለዚህ የኢኮኖሚው እድገት negative ነው እንጂ ወይንም ከዜሮ በታች ማለት ነው። ከዜሮ በታች ነው እንጂ ከዜሮ በላይ አይደለም። እነኚህ ሁሉ በትክክል በትክክል ለማስቀመጥ ከፈለግ እና ይሄ አደገ የሚለው የፖለቲካ ዘመን ነው። አሁን ያለንበት ወር ያለንበት quarter የፖለቲካ quarter ነው። ኦባማ እዚህ ፕሬዚደንት የነበረበት ጊዜ ምን ይል ነበር? ይሄ እንግዲህ የ campaign ጊዜ silly season ይለው ነበረ። Silly season ወይንም ደግሞ የማይገባ በጣም እንዳው የማሾፊያ ወራት ይላቸው ነበር። አሁንም ይሄ የማሾፊያ ወራት ነው። እኔ የምለውን እንተውና እሱ ያለውን እንውሰድ። ወደብ አግኝተን አልነበረም? በእሱ አነጋገር የዛሬ ዓመት ነው ምናምን አግኝተን አልነበረም? እግዚአብሔር ፈቀደልን፣ እግዚአብሔር ይመስገን ነው ምናምን ብሎ ወጥቶ የተናገረው የዛን ጊዜ ነው። የት አለ ያ ወደብ? እኔ ነኝ የዋሸሁት? እሱ ነው። እነሱ ናቸው ትክክሉን ያላስቀመጡት። እሺ እሱም ይቅርና ከዛም በላይ የባህር ኃይላችን ቦታ ያገኛል ብሎ ነበር። ትንሽ ላስረዳ ይሄንን። አግኝቷል። እንዳውም ከዛ የበለጠ የፈጠረው ችግር ብዙ ብዙ ችግርን ይዞ መጥቷል። Okay፣ MOU አለን ምናምን ብሎ ያለው እኛ ነን የፈጠርነው እሱ ነው። የሰው እውነት መፈተሽ ያለበት ትናንትና በተናገረው ቃል ነው። ከትናንት ወዲያ በተናገረው ቃል ነው። ምክንያቱም ዛሬ ቪዲዮ ስላለች፣ በየቦታው ቪዲዮ ስላለ ያችን አንድ ከነከሰች አትለቃትም እና ያቺ ውሸት መታ የምትጎበኘው ያንን ሰው ነው እና የውሸት season ነው። አሁን ወደፊት ምርጫ ይደረጋል ብለው እያሰቡ ስለሆነ ሰውን እያሰከሩት ነው። በእኔ አስተሳሰብ ሰውን እያሰከሩት ነው። ሰውን የማይረባ information እየሰጡ ነው። ከአንድ ቀን ወደ ሌላ ወደ አንድ ቦታ ይወስዱታል። ተነገ ወዲያ ወደ ሌላ ቦታ ይወስዱታል። ትረምፕን እንደመሆን አይነት ነገር እየያዙ እያዟዟሩ ሰውን በማይረባ በማይረባ ነገር በየቦታው ያሰማሩታል። ይህም ሆኖ የኢትዮጵያ ሕዝብ responsibility አለበት። የኢትዮጵያ ሕዝብ ሕዝብ ነኝ ብሎ ራሱን የሚያይ ከሆነ የሚሰጠውን ማስረጃ በደንብ መከታተል ይኖርበታል። ከዚያም በላይ ደግሞ የኑሮው ደረጃና የኑሮው ሁኔታ ምስክር ስለሆነ የኢትዮጵያ ሕዝብ ነው ይህንን የሚያውቀው ብዬ በዚሁ ላቁመው።
እንግዲህ ፕሮፌሰር ተሾመ፣ ነገ አብይ አህመድ ፓርላማ ይቀርባል። ምን ሊል ይችላል? አሁን ህዝብ አፍጦ እየጠበቀ ነው። አንደኛ አሁን ሐምሌ ወር ላይ የነዳጅ ድጎማ እንደሚነሳ ያው መረጃዎች አሉ። የመጨረሻው ነው። ይሄ ነዳጅ ድጎማ ሲነሳ ሙሉ በሙሉ ነዳጁን የኢትዮጵያ ህዝብ ነው የሚችለው። ድጎማ የሚባል የለም። የመድኃኒቱም ያው የተነሳ ይመስለኛል መንግስት የሚያደርገው ድጎማ። መንግስት በየትኛውም ህብረተሰቡን ሊጠቅም የሚችል፣ በተለይ ድሃውን፣ መካከለኛ ገቢ ያለውን ሊጠቅም የሚችለውን ድጎማዎች በሙሉ ያነሳል። በዓለም አቀፉ የገንዘብ ድርጅት ትዕዛዝ ወይም ደግሞ ስምምነት መሰረት።
ስለዚህ ሐምሌ ላይ ሲነሳ ጭነቱ የበለጠ ነው። አሁን 112 ብር በሊትር የሚሸጠው ነዳጅ ከ200 ብር በላይ ይገባል። የዛን ጊዜ ምን ሊኮን ነው? አሁንም ትከሻው የጎበጠ የኢትዮጵያ ሕዝብ የበለጠ መዓት እየመጣበት ነው፣ አደጋ እየመጣበት ነው። ይሄ እንዳይሆን ደግሞ የሆኑ ማታለያና ማደንዘዣ ዜናዎች በራሱም ተለቀዋል። በቅርቡ የምንድነው የጤና ምንድነው የመገናኛ ብዙሃን ባለሙያዎችን ባናገረበት ጊዜ መስከረም ላይ ነጭ ጋዝ መሸጥ እንጀምራለን አለ። ወዲያውኑ 2-3 ቀንም አልቆየም ተሰርዟል የሚል ዜና ደግሞ ሰማን። እንደዚህ ሰውን ወዲህ ወዲያ በባዶ ተስፋ ማላጋትና ማላተም የአብይ አህመድ የአስተዳደር ዘይቤ እስኪመስል ድረስ ነገ ምን ሊነግረን ይችላል? አሁንም ባዶ ተስፋ፣ አሁንም ሰላም አለን በሰማይ ነው ነገ የምንሰማው።
እንግዲህ ይሄ በጣም ጥሩ ጥያቄ ነው። ምክንያቱም ይሄ የሚያሳየው፣ አሁን አንተ የጠቀስካቸው ነገሮች የሚያሳዩት የመንግስት ፖሊሲ የጅዋጅዌ እንደ ጅዋጅዌ ጨዋታ ነው የሆነው እና ጅዋጅዌን ለማሸነፍ ያስቸግራል። የሚያስቸግርበት ምክንያት አንድ ጊዜ ወደዛ ይሄዳል፣ አንድ ጊዜ ወደዚህ ደግሞ ይመለሳል። የጅዋጅዌ ነገር ሆነ። የነዳጁን ነገር ልመልስ በፊት ነዳጅ እንደተገኘ ከተባለ ቆይቷል። አንዳንድ ኢኮኖሚስቶችም መጥተው ከኔ ጋር ይከራከራሉ። ነዳጅ ኢትዮጵያ ብዙ ሀብት አላት፣ ነዳጅ ሁሉ ተገኝቷል ምናምን ምናምን ይላሉ። ነዳጅ የተገኘው ዛሬ አይደለም፣ በ1974 ዓመተ ምህረት ነው፣ ቆይቷል። የተገኘውም በዚያን ጊዜ የለም ይሄ ነገር ለ commercially feasible አይደለም፣ exploit ለማድረግ አይቻልም ብሎ ነው የቆመ። ያንን አውጥቶ ገበያ ለማድረስ ወጪው የበለጠ ከሚገኘው ጥቅም በላይ ይሆናል ተብሎ ነው የቀረው። Okay፣ ሌላ ብዙ ምክንያቶች ይሰጣሉ እና አንዳንድ ኢኮኖሚስቶች ይህንን ብለው ከኔ ጋር የተከራከሩ አሉ። በቅርቡ እሱም ያችን ይዞ ነዳጅ ተገኘ አለ፣ ቧንቧ እየተሰራ ነው አለ። እሱ ይሁን የመንግስት ማለት ነው። በ3 ቀን እንዳልከው በ4 ቀን ውስጥ ደግሞ ይሄ ተሰረዘ ጨርሶ ምንም አለም። ለምን እንደተሰረዘ አልተናገሩም። መጀመሪያውኑ ይሄ የማይሆን ወሬ ስለነበረ ሊያዛልቅ አልቻለም። ሊያዛልቅ ስላልቻለ ነው። በድጎማው የተነሳ ብዙ ድጎማዎች ተነስተዋል። ለምሳሌ የነዳጅ ድጎማ እኔ በእውነት ለመናገር እንደ ኢኮኖሚስት የነዳጅ ድጎማ ሀብታሞችን ነው የሚጠቅመው መሳይ፣ ሀብታሞችን ነው የሚጠቅመው። ሀብታሞች ናቸው መኪና ያላቸው ወይንም መኪና ያላቸውን ነው የሚጠቅም። ድሃውን አይጠቅምም። ድሃው ድጎማውን ስለማያገኝ ምናልባት በትራንስፖርት ከሄደ ህዝቡ ያንን ትራንስፖርት ድጎማ ካገኘ ምናልባት indirectly ወይንም በተዘዋዋሪ ሊጠቀም ይችላል እንጂ ብዙውን የሚጠቅመው መኪና ያላቸውን ሁለት ሶስት መኪና የሚነዱትን ነው የነዳጅ ድጎማ የሚጠቅመው። መጥፎ ነው ማለት አይደለም። የሚጠቀመው
ምናልባት ነዳጅ ቀጥታ ከህብረተሰቡ ጋር የተቆራኘ ነው ፕሮፌሰር ተሾመ። ምክንያቱም እያንዳንዱ እህል፣ እያንዳንዱ ቤት ውስጥ የሚገባ ነገር በሙሉ ከነዳጅ ዋጋ ጋር መውጣትና መውረድ ጋር የተያያዘ ነው። ስለዚህ የነዳጅ ዋጋ መጨመር መኪና ያለውን ብቻ ሳይሆን እዛ ታች ቲማቲም የሚገዛውን፣ ቃሪያ የሚገዛውን ጭምር ዋጋ እንዲጨምርበት ያደርጋል። ምክንያቱም ነዳጅ የሚጨምርባቸው ነጋዴዎች ዋጋው ላይ ያንን ጭማሪ ስለሚያደርጉበት መጨረሻ ላይ ትኩሱ ድንች የሚያርፈው ሸማቹ ታች ያለው ማህበረሰብ ላይ ነውና መካከለኛ ገቢ ወይም ደግሞ መኪና ያለውን ብቻ ሳይሆን ያኛውም ይጎዳል የሚለውን ነገር እንዴት አዩት?
ብቻውን እነሱም ብቻ ይጠቅማል አላልኩም። ያልኩት በአብዛኛው የሚጠቅመው መኪና ያለውን ነው የሚጠቅመው። የመኪና ያለውም እኮ ይበላል። መኪና ያለውም ይበላል፣ በድንቹ ይመጣለታል እሱ። ከዛ በላይ ግን ለመኪናው ይሰጠዋል ማለት ነው። ሰው በበለጠ የሚጠቅመው መኪና ያላቸውን ነው እንጂ ድሆችን አይደለም። ድሆች ያስፈልጋቸዋል። ይሄ ድጎማ ይረዳቸዋል። ታክሲ ይወስዳሉ፣ አውቶቡስ ይወስዳሉ። እህሉን የሚጭነው መኪና ቤታቸው የሚመጣውን ይጠቀማል። ስለዚህ indirectly ስል በጎን ይጠቀማሉ። ግን በአብዛኛው 2 ብር 1 ብር እያልክ ስታወዳድረው እንትኖችን ነው የሚጠቅመው፣ ባለ መኪኖችን ወይንም ሀብታሞችን ወይንም ያላቸውን ሰዎች ነው የሚጠቅመው። ይሄ ችግር የለበትም። እንትኑን ማንሳቱ፣ ድጎማውን ማንሳቱ ችግር የለውም፣ በዛ መልክ ሲታይ ማለት ነው። በዛ መልክ ሲታይ። ነገር ግን የኢትዮጵያ ሕዝብ ብዙ አብዛኛው ድሃ ስለሆነ፣ የሚኖረውም ከተማ ውስጥ ስለሆነ፣ ከተማ ውስጥ የሚገባው እቃና መሳሪያ ደግሞ በ truck ወይንም በመኪና ተጭኖ ስለሚመጣ በዛ በኩል ጥቅሙ እየተጎዳ ሊሄድ ይችላል ብዬ ፈልጌ ነው። እና ዋናው ግን ማወዳደሬ ነው፣ ማወዳደሬ ነው። የትኛው ነው? ኢኮኖሚስቶች አየህ በአንድ ነገር ላይ ይሄ ጥቅም አለው፣ ይሄ ጉዳት አለው ብለው በጭራሽ ሊናገሩ አይፈልጉም። ለምን? እያወዳደሩ ነው የሚናገሩት። እያወዳደሩ ከጥቅሙ ጉዳቱ ይበሳል ወይ ነው የአንድ ነገር ውሳኔ። አሁን ይሄ ነዳጅ ድጎማ ሲነሳ ታዲያ ማን ነው ተነስቶ የሚቀየመው? መሳይ፣ ማን ነው ተቀያሚው? ማን ነው የሚናደደው ብዬ ለማለት ፈልጌ ነው ወደዛ የወሰድኩበት ምክንያት። እና ብዙ ተጠቃሚው ነው የሚጎዳው፣ ብዙ የሚጠቀመው ነው ማለት ነው። እነሱ ወጥተው ሊናገሩ ነው። ባለመኪናው ከሆነ I don't think so። ድሃው የበለጠ የሚጠቀምበት ከሆነ እና ታክሲውን ካጣ፣ የታክሲው ዋጋ ወደ ላይ ከጨመረ ምናልባት ያ ችግር ላይ ሊያደርሰው ይችላል እና እዛ ላይ ነው ዋናው። ግን ዋናው ነገር የድጎማው መጥፋት ብቻ ሳይሆን ነዳጅ ተገኝቷል። እንዳውም ወደ ውጪ መጀመሪያ የተባለው ወደ ውጪ ለመላክ ቧንቧ እየተሰራ ነው። ትልቅ የውጭ ሀገር ቧንቧ አምጥተው ቁጭ ያደርጋሉ ደግሞ እነኚህ የሚለጥፉት ሰዎች። ከዛ ቀጥለው ምን አሉ? ወደ ውጭ አይላክም፣ እዚሁ ሀገር ነው የምናከፋፈለው ለህዝባችን አሉ። ከዛ በኋላ ደግሞ ተሰርዟል አሉ። እንግዲህ እውነተኛው ማን እንደሆነ ህዝቡ ይፍረደው ይሄንን።
ስለዚህ ፕሮፌሰር ተሾመ፣ ነገ የኢትዮጵያ ሕዝብ መቼም አብይ አህመድ የሚሉት ሰው ቤተ መንግስት ከገባ ጀምሮ መልካም ነገር የሚጠብቅ አይደለም። ግን እንደው አሁን ጨንቆታል። የኢትዮጵያ ሕዝብ ጭንቅ ጥብብ ብሎታል። ደግሞ ያው ወንበሩ ላይ ተቀምጧል። በባንኩም በታንኩም የሚያዘው እሱ ነው። ነገ መልካም ነገር ሊሰማ ይችል ይሆን የኢትዮጵያ ሕዝብ? ምክንያቱም ነገሮች እየተበላሹ እየተበላሹ ሲመጡ የመጨረሻው እርምጃ ህዝቡ በራሱ ጊዜ አብዮትም አፈንድቶም ቢሆን ሰውየውን ከቤተ መንግስት ማፈናቀል ነው። የመጨረሻ ደረጃ ላይ እየደረሰ ያለ ይመስላል። ከዛ በፊት አብይ የህዝብ አብዮት እንዳይቀሰቅስበት ምን ሊያደርግ ይችላል?
ጥሩ ጥያቄ ጠይቀህ ነበር፣ ረሳሁት። በሌላ ጉዳይ ተያዝኩኝና ጭንቅላቴ ውስጥ ምን ሊል ይችላል ነገ ያልከው፣ አንደኛ ከጥሩ ነገር በላይ መልካም መልካም ወሬ ከመናገር በላይ ብዙም የሚል አይመስለኝም። ነገር ግን በአንድ በኩል በፋኖ በኩል ያንን ልጀምር። በጸጥታ በኩል አሸንፈናል፣ የክረምት ማዕበል ምናምን የሚባል ነገር የአምስተኛ ይሁን ስድስተኛው አልቆጠርኩም። በዛ በኩል አሸንፈናል፣ ንግግር እናደርጋለን፣ ድርድር ምናምን የሚል ዝባዝንኬ መነገሩ የማይቀር ነው ነገ። ሁለተኛ የኢትዮጵያ ኢኮኖሚ በጣም አድጓል፣ አይዟችሁ የሚል ወሬ እንደምንሰማ እጠባበቃለሁ። ሶስተኛ ከውጭ ሀገር መንግስታት ጋር ያለን ግንኙነት በጣም የጠበቀ መሆኑን ለመናገር እከሌ እከሌ ይሄን አድርጎልናል፣ እከሌ እከሌ ጋራ ይሄን አይነት ስምምነት አድርገናል የሚል ወሬ እንደምንሰማ እጠብቃለሁ፣ እጠባበቃለሁ። በቅርቡ እንደሰማሁት በጅቡቲም ሆነ በሶማሊላንድ ወደፊት ወደብ ለማግኘት ያለውን ጥረት ግብፅ እንደዘጋችው የሚወራ ወሬ አለ። በጭራሽ እንደዘጋችው፣ የቀይ መስመር ነው ይሄ የሚታለፍ አይደለም ተብሎ እንደተዘጋ ሰምቻለሁ። ይሄ እውነት ይሁን እውነት አይሁን ለማረጋገጥ አልቻልኩም። ስለዚህም መናገሩ አይቀርም። አራተኛ ስለ ጸጥታው መናገሩ ሳይናገር አይተውም እና በጸጥታው ስለ ቀጠናው ማለት ነው፣ ይቅርታ፣ ቀጠናው ስለ ኤርትራ በኤርትራ በኩል የሚደረጉ ነገሮች እንዳሉ ምናልባት በሶማሌም በኩል ያሉ ጉዳዮች፣ በደቡብ ሱዳን አካባቢ በነበረው ግጭት በቅርቡ ትልቅ ግጭት ነበረ። እዛ በኢትዮጵያ ወሰን ላይ ግጭት ነበረ። ስለሱ ማውራቱ የማይቀር ነው። በመልካም መንገድ ያቀርበዋል። ከዚያ በላይ ግን ግድቡን አሁን ጨርሻለሁ፣ አየህ፣ ግድቡን አሁን ጨርሻለሁና እናስመርቃለን። ይሄ ትልቅ የፕሮፓጋንዳ ነገር እንደሚሆን መጠበቅ ይኖርብናል ነገ። ከዛም በኋላ የሚያሳዝነኝ ነገር አንድ ነገር ቢኖር ግድቡን የሰሩት የኢትዮጵያ ልጆች ናቸው፣ የኢትዮጵያ እናቶች ናቸው። የኢትዮጵያ እናቶች ግን ግድቡን የሰሩበት ምክንያት ምናልባትም መብራት ይኖረናል፣ ምናልባትም እንጨት ከማጋዝ እንድናለን ብለው ነበረ። ምናልባትም ደግሞ ከዛም አልፈው አንዳንዱ ድሃ በኩበትና በፋንድያ እሳት የምናነደው ይቀርልናል ብለው ነበረ። ያ እስካሁን ድረስ አልሆነም። ወደፊትም የሚሆን አይመስለኝም። እኔ በጊዜው የሚሆን አይመስለኝም። ለምን? አሁን የግድቡ ዋና ውጤት ምንድን ነው የሆነው ብትለኝ ወደ ውጭ ሀገር electricity መላክ፣ ከዚያም በላይ ደግሞ cryptocurrency mine የሚያደርጉ፣ mine ማለት የሚያድኑ እንደማለት ነው። Mine የሚያደርጉ እየተጠቀሙበት ነው። ለነሱ እየተሸጠ ነው ያለው። እነኚህ ሰዎች የት ነው ያሉት? ኢትዮጵያ ውስጥ ይሁኑ፣ ጎረቤት ሀገር ውስጥ ይሁኑ፣ ውጭ ሀገር ይሁኑ፣ ግን የኢትዮጵያ electricity የሚደርስበት ቦታ ነው ያሉት። አንድ መልእክትና አንድ ጥያቄ ለመንግስት ለማቅረብ የምፈልገው እኔ በአቅሜ እንደ ግለሰብ የኢትዮጵያ ሕዝብ ይህንን ግድብ ሲሰራ ችግሩን ሊፈታ ነበር። ችግሩን ከመፍታት ይልቅ ይህንን electricity ለመጥፎ ነገር ወይም ደግሞ ለግል ትርፋቸው የሚጠቀሙ ከፍተኛ ትርፍ የሚያገኙ ሰዎች እየተጠቀሙበት ነው። ምክንያቱም cryptocurrency mine ለማድረግ ብዙ ኤሌክትሪክ ያስፈልጋል። እነኚህ ሰዎች ሰው አይቀጥሩም፣ ስራ አይፈጥሩም። Okay፣ ግን electricity እየገዙ እየተሸጠላቸው ማለት ነው። መንግስት electricity ይሽጥ አትሽጥ ማለት አይደለም። Electricity ው የሚሸጠው ለነኚህ አይነት group ኦች እና ኩባንያዎች ከሆነ በሚያገኙት ጥቅም እኩል ገንዘብ እንዲከፍሉ ቢደረግ ጠቃሚነት ይኖረዋል። አንድ ጥያቄ ቢኖረኝ እሱ ነው እና ይሄ ደግሞ መነሳቱ አይቀርም። ማን እንደሚጋበዝ ማን እንደሚመጣ ምናልባት surprise ሊኖር ይችላል የሚል አስተሳሰብ አለኝ ለዚህ ለግድቡ ምረቃ። አለበለዚያ ያው የተለመደው ሲያስፈልግ ስድብ፣ ሲያስፈልግ ምረቃ፣ ሲያስፈልግ ደግሞ እኔ ነኝ እከሌ ነኝ የሚለው ንግግር የማይቀር መሆኑ፣ ከዚያም በላይ ደግሞ ፓርላማ የሚባለው ስብስብ ጥያቄ የማያነሳ መሆኑን ስለምናውቅ ጥያቄውም ከተነሳ 3-4 ቀን በፊት ይላክና ያንን ጥያቄ ነው እንደገና መልሰው የሚያነቡት ጠቅላይ ሚኒስቴሩ ፊት ለፊት እና ያ ሁሉ እንደሚሆን መጠበቅ ይኖርብናል። እንደዛ ይሆናል ብዬ ነው የማምነው።
እንግዲህ ፕሮፌሰር ተሾመ አሁን መስከረም ላይ ይመረቃል ስለተባለው የአባይ ግድብ ምናልባት አላቅም በስንት ጊዜ ሲመረቅ እንዳየ ነው። በዚህ ላይ ከምንም በላይ ደግሞ የኢትዮጵያ ሕዝብ በደንብ በአትኩሮትና በጥንቃቄ ማየት ያለበት ግድቡ ከመነሻው ከተያዘለት ፕሮጀክት አቅም በታች እንዲሆን አብይ አህመድ አድርጓል፣ ከግብፅ ጋር ተስማምቶ። ያኔ እነ ጌታቸው ረዳ ግድቡን ሸጦታል እያሉ ሲናገሩ በመሸጥ ደረጃ እንኳን ባይሆንም ግብፅን እንዳይጎዳ ተብሎ አቅሙ ተገድቧል። በጣም ውስን የሆነ ነው። አሁን እንዲሁ ለፖለቲካ ጫጫታ ግብፅም የሀገር ውስጥ ፖለቲካዋን የሆነ ነገር ሲሆንባት ውጫዊ ለማድረግ እንድትጠቀመው አብይም ለዛ እንጂ ሁለቱ ተስማምተው የተባለው መጀመሪያ ላይ በዲዛይን ደረጃ የታቀደው ሳይሆን ከዛ አቅሙ እንዲያንስ ተደርጓል። ግብፅን ፈጽሞ የምትቃወመው እንደማይሆን ነው የሚጠበቀው። ለማንኛውም ግድቡ ብዙ ጊዜ ተመርቋል። ብዙ ጊዜ ሪባን አብይ ቆርጧል። አሁን ለምን እንደተፈለገ አይገባንም። በዚህ ላይ አሁን ሰሞኑ እንደምንሰማው ለታንዛኒያ ተሽጧል። ብዙ ምንድነው ሜጋዋት ብርሃን ምንድነው መብራት ተሽጧል። አዲስ አበባ በየቀኑ መብራት እየጠፋ ነው።
አዲስ አበባ በአሁን ሰዓት ሕፃን ልጆች አፋቸውን የሚፈቱት መብራት ጠፋ በሚል ቃል ነው ሆኗል። መብራት በየጊዜው ከመጥፋቱ የተነሳ። ስለዚህ ይሄ ግድቡ የሚመጣው ለኢትዮጵያ ትንሣኤ ወይም ለኢትዮጵያውያን ቀናቸውን ሊቀይር፣ ህይወታቸውን ሊቀይር ሳይሆን እና አብይ አህመድ ላቀዱት ምናልባትም ከኢትዮጵያውያን ጥቅምና ፍላጎት ውጭ ለሆኑ ነገሮች ካልሆኑ በስተቀር ለኢትዮጵያውያን የሚያመጣው ነገር እንደሌለ ከወዲሁ ብዙ ነገሮችን እያየን ነው። ለማንኛውም እንደው ፕሮፌሰር ተሾመ፣ ነገ ከአብይ የሚጠበቅ እንደሌለ የኢትዮጵያ ሕዝብም መስማት ካቆመ፣ እሱ በቴሌቪዥን ሲመጣ ቴሌቪዥን የሌለበት ቦታ ሁሉ ነው የሚሄደው። ቴሌቪዥን መዝጋት ብቻ አይደለም፣ ምናልባት ወጣ ብለው ሻይ ቡና ለማለትም ሲሄዱ እዛም ካለ ቴሌቪዥን የሌለበት ቦታ ሄደው ጊዜያቸውን ማሳለፍ ነው የሚፈልጉት፣ እሱን ላለመስማት ላለማየት። ሆነም ቀረም ግን አሁን እስቲ እንደው ስለ ብሩ ጉዳይ እንምጣ። ይሄ የኢትዮጵያ ብር ምን ደረጃ ላይ ነው ያለው? የባንኮቹስ ሁኔታ ምን ደረጃ ላይ ነው ያሉት? በተለይም ደግሞ ዓለም አቀፉ የገንዘብ ድርጅት በእጅ ጥምዘዛ ይህንን የኢኮኖሚ ማሻሻያ ተግባራዊ እንዲደረግ ከተወሰነ ጊዜ በኋላ ምንድን ነው ያለው ነገር? እንደው በግልጽ የሚነገር ነገር የለም። ባንኮች ምን ላይ ነው ያሉት? ብሩ ምን ላይ ነው ያለው? እንደው እዛ ላይ የሆነ አስተያየት ቢሰጡበት።
እሺ፣ መልካም። ባለፈው segment ላይ ያደረግነው ንግግር የታንዛኒያ መላኩ power በኬንያ በኩል ተደርጎ በጣም እንደ ትልቅ ነገር ተነግሮ ነበረ። በውጭ ሀገርም ይሄ መሆኑን ጥሩ ነው ይሁን፣ ገንዘብ ማግኘት ይኖርብናል በአንድ በኩልም ሆነ በሌላ በኩል። ቅድም እንዳልኩት ግን የኢትዮጵያ ሕዝብ መጠቀም ይኖርበት፣ በተለይ ሞራላዊ ጥቅም ለሌለው ነገር ከዋለ የኢትዮጵያ መንግስት የሞራል ግዴታ አለበት፣ ህዝቡን መጀመሪያ ደግፎ ከዛ በላይ ደግሞ እነኚህ ለ crypto እንዳልኩት የሚጠቀሙበትን ብዙ በማስከፈል፣ ምክንያቱም ጥቅማቸው በጣም ትልቅ ስለሆነ አንድ ሰው አይቀጥሩም። እነሱ በ electricity ብቻ ነው የሚቀጥሩት እና የሚሰሩት ስራ እንደዛ ስለሆነ ይችን እንደገና ለመድገም ፈልጌ ነው። በባንኩ በኩል አንደኛ እኔ የተመራሁት በቅርቡ በማሞ ምህረቱ ንግግር ነው። የዋጋ ንረቱን ቀንሰናል፣ 14% አድርሰናል ብለዋል። ከ39 ወደ 14 አምጥተናል ማለቱ ነው። እስቲ ልቀበለው፣ ያንን ልቀበለው። 14% በጣም ከፍተኛ ነው። እንደ አሜሪካ አይነት ሀገሮች 3-4% ነው tolerate የሚያደርጉት ወይንም ደግሞ የሚፈቅዱት inflation ወይም የዋጋ ንረት። እንደ ኢትዮጵያ ያሉ ሀገሮች ደግሞ 7-8% ምናልባት። ከዛ በላይ ከሆነ ቅጥ ያጣ ችግር ፈጣሪ የዋጋ ንረት ነው ማለት ነው። 14ም ቢሆን እኔም 39 ድረስ ወስጀዋለሁ። ስቲቭ ሄንኪ 36 እና 37 ይላል። በየቀኑ እሱ ማስረጃ ያወጣል። ይህም ይሁንና እሱን እንቀበለው፣ 14% ነው እንበል። ብዙ የመንግስት ብድር ከ national ባንኩ አቁሟል፣ እናቆማለን ብሏል። ከዚያም በላይ ደግሞ ከውጭ የሚመጣልን ገንዘብ፣ ይሄ remittance የምንለው ሰዎች የሚልኩት ማለት ነው፣ በ1 ቢሊዮን ብር አድጓል ብሏል። በ1 ቢሊዮን ብር አድጓል። በ1 ቢሊዮን ብር ያደገው 25% ያድጋል ብለው ነበር የነገሩን ያለፈው ዓመት። ፕላኑም ይሄ የ IMF plan ሲያወጡ በ25% ያድጋል ብለው ነበረ። በ1 ቢሊዮን ብቻ ብር ብቻ ካደገ 16% አልደረሰም ማለት ነው። Okay፣ አንደኛው ይሄንን ለማስመር እፈልጋለሁ። ልዩ ልዩ አዋጆች ወጥተዋል። ልዩ ልዩ አዋጆቹ መፈረማቸው ብቻ፣ መውጣታቸው ብቻ ባንኮችን ስራ እንዲሰሩ አያደርጋቸውም፣ ወይንም ደግሞ አንድ ነገር እንዲሰራ አያደርግም። አንደኛ ኢትዮጵያ ነን፣ አፍሪካ ውስጥ ያለን ሀገር ነን እና አንድ ነገር በአዋጅ ስለተነገረ ይሆናል ማለት አይደለም። ችግር አሁንም ብዙ አለብን ብሎ አስቀምጧል። በባንኩ ግን ችግሩ የተነሳው ግን ባንኮች ጥሩ ስራ ባለመስራታቸው ነው ብሎ አስቀምጧል። በምንዛሬ በኩል ከ134 ብር ባንኮች ሲጠይቁ የጥቁር ገበያው ግን 160 ደርሰዋል አለ። እንግዲህ ልዩነቱ በሌላ ንግግር ላይ እዛው በዛው ቀን በዛው ኮንፈረንስ ላይ ወይንም ደግሞ በዛው ስብሰባ ላይ ወደ 5% ልዩነትን ቀንሰነዋል ብሎ ነበረ። አሁን ደግሞ ተመልሼ ቁጥሩን ሳየው 134 እና ከ134 160 ደርሰዋል አለ። ያ ልዩነት 19% ነው። ከ134 እስከ 160 ድረስ ስታየው እዛው በአንድ ስብሰባ ውስጥ ብቻ ሁለት ቃል ነው የሚናገሩት እነኚህ ሰዎች እና ይሄ ነው ህዝቡን እያወናበደ ያለው። ስለዚህም ችግር ተፈጥሯል። በፊት የነበረው እሱ የሚለው ከ100% በላይ ልዩነት ነበረው፣ ያንን ቀንሰነዋል አለ። አዎ ተቀንሷል። የኑሮ ንረትም የቀነሰበት ምክንያት እድገቱ ነው የቀነሰው፣ እድገቱ እየቀነሰ በመሄዱ ነው። እነኚህን እንደ መልካም ስራ እንያቸው። ችግሮቹ ግን እንደሚለው እሱ እና በባንክ ውስጥ ያለው ችግር ምንድን ነው? አንደኛ የዋጋ ንረቱ ራሱ አለመረጋጋቱ መሳይ ብዙ ችግር ፈጥሯል ኢትዮጵያ ውስጥ። ለእኛን ለሸማች ብቻ አይደለም፣ ለባንኮቹም ትልቅ ችግር ፈጥሯል። ለመንግስትም ትልቅ ችግር ፈጥሯል፣ ለህዝብ ብቻ ሳይሆን። ሁለተኛ መንግስት ለብድር ያለውን ገንዘብ አሟጦ ወስዶታል። ለዚህ ነው ከብሔራዊ ባንክ አንበደርም ያሉት። አውጥተዋል፣ ጨርሰውታል። በቂ deposit የለም፣ አይመጣም። በቂ deposit ወደ ባንኮቹ እየገባ አይደለም። ለምን? ሰው ገንዘቡን በኪሱ ነው የሚይዘው። ለምን? ዛሬ 20 ብር የነበረችው ቲማቲም ነገ 40 ብር ትሆናለች ብሎ ስለሚያስብ እኪሱ ነው ገንዘቡን የሚይዘው። Okay፣ የሚተማመን ነገር ስለሌለ በዋጋ ንረት የተነሳ ሰው ያችን 40 ብር ወስዶ ወይንም 20 ብር ወስዶ ባንክ አያስቀምጥም። ስለዚህ የባንክ deposit በጣም ቀንሷል። ባንኮቹ እንደሚሉት የብሔራዊ ባንክ መመሪያዎች ብዙዎቹ ሊገቡን አልቻሉም። ከዚያም በላይ ደግሞ በአንድ ምንዛሬ ተመን ለአመታት ሲሰራ የቆየን ስርዓት በተለዋዋጭ ስሩ ብሎ ማድረጉ እኛን አወናብዶናል፣ እኛን በጣም አስቸግሮናል። Experience ኡም የለንም፣ አቋማችንም ሆነም ስርዓቱን ለመቋቋም የሚችል አቅም የለንም፣ expert ም የለንም የሚል ቃላት ያሰማሉ። ይሄ ችግር አለ። ቅድም እንዳልኩ ደግሞ ወደ remittance ልምጣ። ባንኮቹ ከውጭ የሚመጣው ሰዎች የሚልኩት ገንዘብ ጨርሶ አንሷል ነው የሚሉት። መንግስት 1 ቢሊዮን አገኘን ይላሉ። ባንኮቹ ግን የለም፣ በጭራሽ አይመጣም፣ ከድሮ ብዙ የቀነሰ ነው ይላሉ። ይሄ ሌላ ችግር ነው። ባንኮቹ እንደሚሉት ደግሞ የ export ኡ performance ወይንም ደግሞ ወደ ውጭ የመላክ አቅሙ በጣም እየተዳከመ ነው። ይሄ እንግዲህ ስንዴ ኤክስፖርት እናደርጋለን፣ ያንን ኤክስፖርት እናደርጋለን ብለው የሚናገሩት የመንግስት መሪዎች ለዚህ መልስ መስጠት ሊኖርባቸው ይችላል እና ጠንክሮ እየሄደ አይደለም፣ የኤክስፖርቱ የውጭው አካል ጠንክሮ እየሄደ አይደለም ይላሉ። ከዛም በላይ ደግሞ ባንኮቹ ያላቸውን ገንዘብ ደብቀው እያከማቹ ነው። ለምን እያከማቹ? ነገ ምን እንደሚሆን ስለማያውቁ እያከማቹት ነው። ይሄ ፈሳሽ የምንለው ሀብትን እየደበቁ ነው። ለምን? ቅድምም ገለጽ አድርጌዋለሁኝ። ነገ inflation ወይንም ደግሞ የዋጋ ንረት ምን እንደሆነ ስለማታውቅ ዛሬ ያበደርከው ገንዘብ ነገ ሲመለስልህ ዋጋ ቢስ ሆኖ ነው የሚመለሰው። ስለዚህ ባንኩ ይሄን ያውቃል። ባንኩ ይሄንን እያወቀ ለምን ብድር ያበድራል? አያበድርም። ለዚህ ነው ገንዘብ የጠፋው። በዚህ ምክንያት ነው ገንዘብ የጠፋውና ጓዳቸው ወይንም ደግሞ ካዝናቸው ውስጥ ሸፍነው አስቀምጠውታል ማለት ነው። ሌላው በጣም ያሰጋኝና እየሆነ ያለው መሳይ በስርዓቱ እምነት የለም።
በእኔና በአንተ መካከል ንግግር ብቻ፣ እኛ በምናቀርበው ሁኔታ ብቻ ሳይሆን እምነት የጠፋው በስርዓቱ እምነት የለም። ባንኩ አያምነውም ስርዓቱን። ስርዓቱን ካላመኑ ሊሰሩ አይችሉም። ባንክ ስራው ምን መሰለ? አንድ ብር ከውጭ አምጥቶ በ deposit ያችን ብር በአስቸኳይ ወደ ውጭ መላክ ነው በብድር ስም። አለበለዚያ ገንዘብ ሊያገኝ አይችልም ባንክ። የባንክ ስራ እንደዛ ነው። ብር ይመጣል፣ ቶሎ ብሎ ማስወጣት አለበት ያንን ብር በብድር። ሰው ካልተበደረ፣ deposit ኡ ካልመጣ ለማበደር አይቻልም። እና ከዚያም በላይ ደግሞ ወደፊት የዋጋ ንረት ምን እንደሆነ ስለማታውቀው ዛሬ ጥሩ አድርገህ አከማችተህ የያዝከው ገንዘብ ብታበድረው ነገ ሲመጣ ፍየል እንኳን እንዳይገዛልህ ሊሆን ነው፣ ለባንኩ ማለት ነው። ዋጋ የሌለው ስለሚሆን ባንኩ የራሳቸውን ገንዘብ እየደበቁ እያስቀመጡ ነው እና በስርዓቱ መተማመን ጠፍተዋል። ከዚያም በላይ ደግሞ የኢትዮጵያ ሕዝብ፣ World Bank ነው ይሄንን የሚለው፣ የ World Bank እንደሚለው፣ የዓለም ባንክ፣ የኢትዮጵያ ሕዝብ ግማሹ የባንክ account የለውም ይላል የ World። እኔ ሄጄ ይህንን ጉዳይ አላጠናሁም። መንግስትም ወይንም ደግሞ ብሔራዊ ባንክም ስለዚህ ጉዳይ አያወራም። ግን World Bank እንደሚለው የኢትዮጵያ ሕዝብ ግማሹ የባንክ account የለውም። ስለዚህ ገንዘቡን የሚይዘው ወይ ትራሱ ስር ወይ ኪሱ ወይንም ደግሞ ማሰሮ ውስጥ አስቀምጦ ነው። ከባንክ ጋር ግንኙነት የለውም ማለት ነው። ከባንክ ጋር ግንኙነት ከሌለ ባንኩ ያንን ገንዘብ ለማግኘት አይችልም። ያንን ገንዘብ ካላገኘ ለማበደር አይችልም። ካላበደረ እርሻና ግብርና ኢንዱስትሪ ሊለማ አይችልም። ኢንቨስትመንት ሊኖር አይችልም። ያሉት ችግሮች እነኚህ ናቸው። ይሄንን መቅረፍ አልቻሉም። በተጨማሪ ቅድም እንዳልኩት እንደገና ልድገመው፣ በስርዓቱ እምነት የለም። አንድ ቀን አንድ ነገር ይባላሉ፣ ነገ ሌላ መረጃ ይወጣል ወይንም ደግሞ መመሪያ ይወጣል። ያ መመሪያ ሊገባቸው አይችልም። ያንን መመሪያ የሚያፈርስ ደግሞ ተነገ ወዲያ ይመጣል። በየጊዜው እየወጣ እያወናበዳቸው ስለሆነ stability የለም። Stability ይሄ እንግዲህ መሳይ 96% የፋይናንሱ የጀርባ አጥንት ባንኮች ናቸው ኢትዮጵያ ውስጥ 96%። እነኚህ እምነት ከሌላቸው በስርዓቱ ምን አይነት ስራ ነው ሊሰራ የሚችለው? በጣም ከባድ ይሆናል። እና ይህ አይነት ሁኔታ ነው በኢትዮጵያ ውስጥ በባንኮቹ መካከል ያለው ለማለት ፈልጌ ነው።
እንደው ፕሮፌሰር ተሾመ ብዙ ነገሮችን አነሳንና ያው አንዱ በአንዱ የተመለሰ ይመስለኛል። ግን ይሄ ምንድነው የዓለም አቀፉ የገንዘብ ድርጅት IMF የኢኮኖሚ ማሻሻያ የተባለው እና አብይ የምን ስም አውጥተውለት፣ የዳቦ ስም አውጥተውለት ምንድነው ሀገር በቀል ኢኮኖሚ ብለው የገለጹት፣ ነገር ግን ኢትዮጵያ ከምንጊዜውም በላይ ደቀቀችበት፣ የእጅ አዙር ቅኝ ግዛት እስከ መባል የደረሰው፣ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከሁለት ቦታ ትዕዛዝ እየተቀበለ ከቤተ መንግስትና ከ IMF ሁለት አለቆች ሁለት ጌታ ለሁለት ጌታ እየታዘዘ እንዳለ እንሰማለን። በእንደዚህ አይነት ሁኔታ ነው የኢትዮጵያ ኢኮኖሚ እየተመራ ያለውና IMF ፈላጭ ቆራጭ ሆኗል። በዚህ አይነት ሁኔታ ኢኮኖሚው በእነሱ እጅ ከወደቀ በኋላ ምንድን ነው የተከሰቱት አደጋዎች ኢትዮጵያ ውስጥ እንደው በግልጽ የሚታወቁ? እና አብይ ሁሉ ነገር አልጋ በአልጋ ነው እያሉ ነው። ምንድን ጥቁሩን ወይም ደግሞ ጨለማውን ማሳየት አይፈልጉም። ጭልጭል የምትልም ካለች እሷን አጉልቶ አድምቆና አግዝፎ ማሳየት ላይ ነው የተጠመዱትና እንደው በእርሶ ሚዛን ከኢኮኖሚ ማሻሻያ በኋላ የኢትዮጵያ ኢኮኖሚ ምን ላይ ነው ያለው? ስጋቶቹንም አጠቃላይ እድሎች አሉ፣ እድል ነው ያለው ይላሉ እነሱ። እድል ነው ወይ ስጋት ነው ያለው?
የባንክ ዘርፍና የኢኮኖሚው ድካሞችን በጠቅላላ መንገድ ላቅርባቸው፣ ብዙ ናቸው። በጠቅላላ መንገድ ላቅርባቸው። የ IMF የኢትዮጵያን ኢኮኖሚ መምራቱ አዲስ ነገር አይደለም።
ማለቴ ከአሁን በፊት ተነጋግረንበታል። በሱ ላይ ብዙ መልስ አልሰጥም። መምራቱ ግን የታወቀ ነው። የውጭ ኃይሎች ወይንም የውጭ ሰዎች ናቸው የሚመሩት። ከዚያም በላይ ደግሞ ባንኩ ጥገኛ ሆኗል፣ ለውጭ ኃይሎች ጥገኛ ሆኗል እና የእነሱም ፖሊሲ ነው ማስተካከል ያለበት። ምርጫም ብዙም የለውም። ከዚያም በላይ ደግሞ ከድካሙ የተነሳ የብሔራዊ ባንክ አሁንም ሪፖርት የሚያደርገው አንተ እንደምታውቀው ለጠቅላይ ሚኒስቴሩ ነው። ይሄ የፖለቲካ ችግር አለበት፣ የአሰራር ችግር ይፈጥራል። Conflict of interest ወይንም ደግሞ conflict of interest ይፈጥራል በሁኔታው።
የጥቅም ግጭት ማለት እኮ ነው።
የጥቅም ግጭት ይፈጥራል። የፖለቲካ ፓርቲ ፕሬዚደንት፣ የፖለቲካ ፓርቲ ኃላፊ ነው ባንኩን የሚመራው ማለት ነው። እስቲ አስብበት። የፖለቲካ ፓርቲ መሪ ነው National ባንኩን የሚመራው። እስቲ ትንሽ ለአድማጮች ትንሽ እንደው ዘለቅ ብሎ ይግባ። የፖለቲካ መሪ፣ የፖለቲካ ፓርቲ መሪ ነው ባንኩን የሚመራው ማለት ነው። የማይሆን ነገር እዚህ አሜሪካ እንደ አሜሪካ ይሁን ማለት አይደለም። የብሔራዊ ባንክ ገዢው ሰሞኑን አንተ ሳትከታተለው የቀረ አይመስለኝም። ፕሬዚደንት ትራምፕ በየጊዜው እየወጣ ያስፈራሯል። እስቲ ናና ንካኝ ብሎታል። ለአንተ አይደለም እኔ የምሰራው፣ ለአሜሪካን ሕዝብ ነው የምሰራው፣ ለኮንግረሱ ነው የምሰራው ብሎ አይነካውም፣ አይነካውም። ለምን? ህጉ ያስቀመጠው independent እንዲሆን ነው። አለበለዚያ ፖለቲካ ፓርቲ መሪ የግሉ ያደርገዋል። ጦር ሰራዊቱን የግሉ እንዳደረገ፣ ፖሊሱን የግሉ እንዳደረገ፣ የ customs ወታደሮችን የግሉ እንዳደረገ ባንኩንም የግሉ ሊያደርገው ይችላል ማለት ነው። ይሄ በጣም መጥፎ ነገር ነው። ይሄ መታረም አለበት የሚል አቋም ነው ያለኝ። ይሄ የማምንበት ነው። ብዙዎች ኢኮኖሚስቶች የሚደግፉት ነው። የባንክ ዘርፉ ድክመቶች ግን አንዱ የዋጋ ግሽበት እና የኑሮ ውድነት መካረሩ የባንኮችን ትርፋማነት ቀንሷል። በብዙ ቀንሶታል። IMF ራሱ ግሽበቱን መርምሮ ይሄ ነገር ከባድ ነው፣ ወደፊት አደጋ ያመጣል ብሎ ተናግሯል። ሁለተኛ የማስተካከያ ፈተናዎች ብዙ ናቸው፣ በየጊዜው ይወጣሉ። ባንክ ተኮር አደጋዎች አሉ። ለትልልቅ ተበዳሪዎች ነው ገንዘቡ የሚሄደው። 25% በላይ መሳይ፣ ከ25% በላይ 10 ተበዳሪዎች ብቻ ነው የያዙት የኢትዮጵያን ባንክ ብድር። 10 ተበዳሪዎች ከ25% በላይ ጠቅላላ ብድር የተቆጣጠሩ ናቸው። ይሄ ትልቅ አደጋ ውስጥ የሚጥል ነው አንድን ሀገር። እነሱ ከከሰሩ ኢኮኖሚው ከሰረ ማለት ነው። መልሴ በዛ በኩል እንደዛ ይመስላል። እና የብሔራዊ ባንክ ደግሞ እንደሚያመለክተው ከነበረው ከ2023 መሳይ፣ ይሄ በጣም አስፈላጊ ነው። ከ2023 ከነበረው 10.1 ቢሊዮን ብር ትርፍ በ2024 9.6 ቢሊዮን ኪሳራ ነው የገባ። ለእኛ የተነገረን 9.6 ቢሊዮን ኪሳራ ብቻ ነው ያሉን። ከዛ በፊት ግስ የነበረው ምንድን ነው? የ10.1 ቢሊዮን ትርፍ ነው። እንግዲህ እነሱ ያዩት ትርፉን ቁጭ አድርገው እዛ ኪሳራዋን ብቻ ነው የነገሩን። እኛ ማየት ያለብን ከላይ ከዚህ ከትርፉ መጨረሻ ድረስ ያለውን የኪሳራውን ቁጥር ነው። 19 ቢሊዮን ብር ነው የጠፋው። 19 ቢሊዮን ብር ነው የጠፋ። ይሄንን ለማንም አልተናገሩም። ይሄ ትልቅ ችግር ነው። ይሄ ደግሞ ይህንን ማስረጃ ያገኘሁት የብሔራዊ ባንክ 2024 ኦዲት ሪፖርት ላይ ነው። ይሄ ተቀምጧል። ይሄ ተቀምጧል። ማንም የተናገራት የለም እስካሁን ድረስ 19.8 ቢሊዮን ብር እንደከሰረ፣ ሀገር እንደከሰረ ማለት ነው።
ሶስተኛ፣ በሌላ ሪፖርታቸው የማያቋርጡ አደጋዎች አሉ ብለው አስቀምጠዋል። ራሳቸው ድርቅን የመሳሰሉ፣ የውስጥ ግጭትን የመሳሰለ፣ ሰላም ማጣትን የመሰለ፣ በጅምላ ገንዘብን የማውጣት የመሰለ አደጎች እንዳሉ፣ በተጠራቀመ በተከማቸ ገንዘብ ምክንያት የፈሳሽ ስርዓቶች ወይንም ደግሞ liquidity ችግር እንዳለ፣ የ liquidity በባንክ ውስጥ 96% ኢኮኖሚውን ስለሚደግፍ የባንኩ ችግር ማለት የኢኮኖሚው ችግር ማለት ነው። በማጭበርበርና በሳይበር ያሉ ችግሮች በጣም በጣም እየበዙ ሄደዋል። አሁን በየጊዜው አስራችኋለሁ ምናምን ምናምን የሚባለው ውሸት ነው። የበለጠ ማጭበርበር አለ፣ የበለጠ cyber attack አለ። ምናልባት ነገ ስለሱ እንሰማ ይሆናል። እነኚህ ችግሮች ናቸው። እነኚህ ያሉ ችግሮች ናቸው። ከዚያም ደግሞ ሁላችንም የምናውቀው፣ ብዙ የምንሰጋበት፣ ብዙ የምናስብበት ማህበራዊና ኢኮኖሚያዊ ተጽዕኖች አሉ ኢትዮጵያ ውስጥ። የዋጋ ንረት ብያለው ቅድም። World Bank ከ10 ሚሊዮን ሰዎች በላይ ብሏል። እኔ ወደ 20 ሚሊዮን ብያለው ካሁን በፊት። ዝቅተኛ ገቢ ያላቸው የባንክ አገልግሎትን አይጠቀሙም ኢትዮጵያ ውስጥ። ይሄ ችግር አለ። የፖለቲካ አለመረጋጋትና ውሳኔ አለ። ይሄ ሁሉ ችግር አለ። የባንክ ብቻ ሳይሆን፣ የህዝብ ብቻ ሳይሆን፣ ይቅርታ፣ የህዝብ ብቻ ሳይሆን የባንክ እምነትን በስርዓቱ ላይ ቀንሶታል፣ ተቀንሷል። ባንክ ውስጥ ያሉ ሰዎች ይነግረዋል ይህንን። አንዳንድ በጣም የታወቁ bankers ግንኙነት አለን፣ ይነግሯል። እምነት ተቀንሷል በስርዓቱ ላይ። አምስተኛ የአተገባበር ክፍተቶች ናቸው። አፈጻጸሙ ያልተሟላ፣ ያልታወቀ ማሻሻያ በየጊዜው የሚወጣበት፣ በህዝብ እና በዝግ ስርዓት ላይ የነበረ system አሁን ወደ ገበያ መር መግባቱ ትልቅ ትልቅ አናውጦታል። የኢትዮጵያን ኢኮኖሚ እና የኢትዮጵያን banking system አናውጦታል። እነኚህ ሁሉ ችግሮች ናቸው። የሚሻሻሉ ነገሮች አሉ፣ ቢኖሩ ብዙ ነገሮች አሉ። ቅድም እንዳልኩት credit እሰጣቸዋለሁ። ይህንን የዋጋ ንረቱ እድገት ቀንሷል። እድገቱ ነው የቀነሰ። ከዚያም በላይ ደግሞ የ black market እና የባንክ rate ኡ በምንዛሬ በኩል ትንሽ ቀነስ ብለዋል። ግን እሱ እየቀለጠ ወደፊት እየቀለጠ እየጨመረ ነው የሚሄደው፣ አይቀነስም። ብር ዋጋውን እያጣ ነው የሚሄደው። አሁን እዚህ ለአድማጮች ልንገራቸው፣ ብር ከአሁን ወዲያ ዋጋው እየተሻሻለ አይሄድም፣ እየወደቀ ነው የሚሄደው። ምናልባት አንድ ቀን የአሜሪካን ብር ወይንም ሌላ እንጠቀም ሳይሉ የሚቀሩ አይመስለኝም። እና እነኚህ ናቸው የኢትዮጵያ ኢኮኖሚ ችግሮች በሰፊው ሲታይ፣ በ macro level ሲታይ።
እንግዲህ ፕሮፌሰር ተሾመ፣ ምናልባት ይሄ ሰሞኑን መንግስት ከብሔራዊ ባንክ ብድር የሚወስድበትን አሰራር እንዲያቆም ያስገድደው ያው ከ IMF ጋር የተደረገው ስምምነት መሆኑን አንድ የኢኮኖሚ ባለሙያም እንደዚሁ ስንነጋገር ገልጸውልኛል። ይህንንም በመረጃ ማስደገፍ የሚቻል ይመስለኛል። ዝግጅታችንን እያበቃን ነው፣ ግን አንድ ሪፖርት ሰሞኑን ሰምተናል። ከዚህ በፊትም ስናወጣው ነበረ። በተለይ ባለሀብቶች ገንዘባቸውን ከሌሎች ባንኮች ወደ ስንቄ ባንክ እንዲያዛውሩ ማስጠንቀቂያ እንደደረሳቸው ተሰምቷል። ስንቄ ባንክ ማለት በአንድ ያው በብሔር ማንነት ተመሳሳይ የሆኑ ሰዎች የተሰባሰቡበትና የመሰረቱት፣ ከኦሮሚያ ብልጽግና ጋር ቀጥታ ግንኙነት ያላቸው ባለሀብቶች የመሰረቱት የብሔር ባንክ ነው። ይህ ባንክ ባለሀብቶች ገንዘባቸውን ከሌሎች ባንኮች አውጥተው ወደ ስንቄ ባንክ እንዲያስገቡ ተደርገዋል። የተባለውን አድርጎ የማይገኝ ነጋዴ፣ ባለሀብት እና ኢንቨስተር የተሰጠውን የስራ ንግድ ፍቃድ እስከ መነጠቅ የሚደርስ እርምጃ ይወሰድበታል ነው። ይሄ ብቻ አይደለም። የኢትዮጵያ ንግድ ባንክ የሀገሪቱ ባንክ ነው። የእሱን ስራዎች በሙሉ እነዚህ ስንቄ ባንክ፣ ገዳ ባንክ የሚባሉ፣ ኦሮሚያ ህብረት ስራ ባንክ እየወሰዱ ነው ያላቸው። ይሄ በቀጥታ ከጠቅላይ ሚኒስትሩ በሚሰጥ ትዕዛዝ ነው። አንዳንድ ጊዜ የውጭ ግንኙነት በሚያስፈልግበት ጊዜ ትልልቅ ግዢዎች እንደ ነዳጅ፣ እንደ ማዳበሪያ ግዢ ሲኖር እኚህ የግሎቹ ባንኮች፣ የኦሮሚያ ባንኮች እነ ስንቄ እነ ገዳ ስለማይችሉ ዋስትና በኢትዮጵያ ንግድ ባንክ ተሰጥቷቸው በኢትዮጵያ ንግድ ባንክ ዋስትና እነሱ ስራውን የሚሰሩበት ሁኔታም እንዳለ ሰምተናል። እንዲህ አይነት ነገር እያለ እንዴት ነው ጤናማ ኢኮኖሚ የሚፈራው? ኢኮኖሚው በብሔር ተይዞ፣ ባንኮች በብሔር ተዋቅረው፣ ከአገዛዙ ደግሞ በተለየ ሁኔታ ብራችሁን እዚህ አስቀምጡ፣ እዚህ አስቀምጡ እየተባሉ እየታዘዙ፣ በዚህ ጉዳይ ላይ አጭር አስተያየት ሰጥተው ዝግጅታችን እናብቃ። ፕሮፌሰር ተሾመ።
እንግዲህ እኔ ይህንን አላወቅኩም ነበር፣ አልሰማሁትም ነበረ። ግን ያም ሆነ ይህ የሚያሳየው ምንድን ነው? የሚያሳየው ገበያ መር ካልን በኋላ ገበያው መምራት ነበረበት። አሁንም ጠቅላይ ሚኒስቴሩ እየመራው ነው ማለት ነው። የሚያሳየው ይሄን ነው። Deposit ኣችሁን ከአንድ ቦታ አውጣችሁ ሌላ ቦታ ውሰዱ ማለት የመንግስት መር ነው እንጂ የገበያ መር ስርዓት አይደለም። ይሄ ነው ሰውን እያወናበደው የሄደው። ይሄ ነው ባንኮቹን እምነት ያሳጣቸው። አንድ ሰው deposit ኡን ከአንድ ባንክ አውጥቶ ሌላ የሚያስቀምጥበት ቦታ ወይ ቦታውን ከለወጠ ወይንም ደግሞ የሚሰጠው የ deposit interest ወይንም ወለድ ከፍ ብሎ ሲያይ ወይንም ደግሞ ያ ባንክ ገንዘቡን ያስቀመጠበት ባንክ ደካማ ሆኖ በጥሩ መንገድ አለመሄዱን ሲያውቅና ሲረዳ እነኝህን በመሳሰሉ ነው እንጂ መንግስት አውጥተህ አስገባ ሌላ ቦታ ሲል ይሄ የገበያ መር አይደለም። ይሄ የመንግስት መር ነው። ይሄ ነው ችግሩን የፈጠረው። በአንድ በኩል ረጅም ፓንተሎን እንልበስ እንላለን፣ በሌላ በኩል ደግሞ በቁምጣ ነው ስርዓቱ የሚሰራው እንላለን። እነኚህ አንድ ላይ ሊገናኙ አይችሉም። ኢኮኖሚውን ያበላሹታል። በተለይ በፋይናንስ ላይ በደንብ የተመሰረተ በደንብ የታወቀ ስርዓት ከሌለ በስተቀር ሰው ስለሚወናበድ፣ ፋይናንሱ ደግሞ 96.1% የኢኮኖሚው የጀርባ አጥንት ስለሆነ ያንን የጀርባ አጥንት አበላሸኸው ማለት ነውና ይሄ ተገቢ አይደለም፣ ኢፍትሃዊም ነው፣ ኢሞራላዊም ስለሆነ እንደዚህ አይነት ነገር መደረግ የለበትም። ነገር ግን ቅድም እንዳልኩት የፖለቲካ ፓርቲ መሪው የ national ባንኩን ሲመራ ምን ማድረግ ይቻላል? ምንም ማድረግ አይቻልም። የኢትዮጵያ ሕዝብ ይህን የተቀበለበት ሁኔታ ያለ ይመስለኛል። ካልተቀበለውም ወደፊት ይሄ ይቅር ማለት ያለበት ይመስለኛል። ስርዓቱ መለወጥ አለበት። ስርዓቱ ካልተለወጠ በስተቀር የዛሬ 10 ዓመትም እኔ እናንተ እንደዚሁ አይነት ነገር እንነጋገራለን ማለት ነው። መሳይ፣ አመሰግናለሁ።
በጣም አመሰግናለሁ ፕሮፌሰር ተሾመ አበበ። በጣም ብዙ ነገሮችን ያነሳን፣ ወቅታዊ ጉዳዮችንም ስጋቶችንም ብዙ ነገሮችን ነው ያካፈሉን። በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው። እግዜር ይስጥልኝ። መልካም ጊዜ እመኝሎታለሁ።
እኔም መልካም ጊዜ እመኝልሃለሁ። አድማጮችህንም ላመሰግን እወዳለሁ ስለ አስተያየታቸው። በጣም በጣም ከፍተኛ አስተያየት ያደረጉ በጣም እንደሚወዱ ገብቶኛል። ባለፈው ፕሮግራማችን ላይ ያደረግነው አስተያየቶች፣ የተሰጡት አስተያየቶች በጣም የሚገርሙ ናቸው እና እነሱንም ላመስገን ይፈቀድልኝ። አመሰግናለሁ መሳይ።